እንትን ለማመስገን ነው። በነገራችን ላይ ብዙ ሰው በእኔ በኩል መልእክት አስቀምጦልሃል እና especially ለጉራጌ ክልል ባረከው ነገር፣ ካሁን በኋላም ለምጥረው ነገር ብዙ ሰዎች በ Messenger ያስቀመጣችሁ በዚሁ አድርሼላችኋለሁ። ዮኒን አመስግንልን፣ በጣም ነው እና ድምፅ ሆኖናል እና እኛም እየታገልን ነው። ሌላው ክልል እኛ require የምናደርግ ከሆነ ሌላ ለሁሉም፣ ለስልጤውም ይሁን ለሀዲያውም፣ ለከምባታውም፣ ለማንኛውም ለሁሉም require የሚያደርግ ከሆነ ይገባዋል የሚል ሀሳብ ነው ያለ እና ያንን አመስግነውሃል። እኔም በግሌ thank you ብያለሁ። ሳንጃው።
አረ ይክበሩልኝ። እኔማ አልኩ እኮ ጉራጌ ክልል ላይ የሆነ ቦታ ታስቀምጡኛላችሁ፣ እኔ አወራለሁ፣ እነሱ ይሰራሉ። ይሄ ነው።
ግደለኝ ግደለኝ፣ ግን ስልጣን ለአንተ አልሰጥም አባቴ። እኔ እዛ
ስማ፣ አንተን ገፍትረው ነው እኔን የሚያስገቡኝ። የሚገርም።
እኔ እዛ እያለሁ።
አዎ፣ ይሄን እንዴ ተብለህ እኔን ነው የሚያስገቡኝ።
ዝም ብለህ
ይሄን ተብለህ እኔን ነው መጀመሪያ የሚያስቀምጡት። እንዲያው ጸብ የሚነሳው በወላይታ፣ በጉራጌ፣ በስልጤ፣ በሌላው ማህበረሰብ የእኛን ዮኒ ማኛ በሚለው፣ እኛ ጋ ይምጣ በሚለው የሆነ ችግር ሊፈጠር ይችላል።
የወላይታ ልጆች ለሁሉም እኔ ሳንጃው ትንሽ ነገር ብትል ደስ ይለኛል። ወላይታ ይጠይቃል።
ምክንያቱም ምን መሰለ፣ የራሱ ባህል ያለው ህዝብ ነው ሁሉም፣ ወላይታም፣ ጉራጌም፣ ስልጤም ሌሎቹም ብሔር ብሔረሰቦች የራሳቸው ባህል፣ የራሳቸው ቋንቋ፣ የራሳቸው ማህበረሰብ ያላቸው እና በሚሊዮን የሚቆጠሩ ህዝብ ያላቸው ማህበረሰብ ናቸው። እነዚህ ማህበረሰቦች የራሳቸው የሆነ እንደሌላው ክልል መሰጠት አለበት። ፍትሐዊ ጥያቄ። ራስ የመረጥከውንና ራስ የፈለግከውን ካደረግክ በኋላ እና አንድ ትልቅ ማህበረሰብን አጉረህ ይቺ ናት የምትገባ ማለት in a way ስድብ ነው። እንደው ታጋሽ ማህበረሰብ ስለሆነ፣ አስተዋይ ስለሆነ ያ ማህበረሰብ እንጂ እውነቴን ነው የምልህ፣ እንደዛ አጉረህ ለአንተ ነው ከዛ በኋላ የራስ ጉዳይ የሚባለው እንደ ስድብም ጭምር ነው። ግን ታግሰው ታግሰው አሁን ነው በቃ እኔ የራሴን ነገር የራሴ ህዝብ በራሴ ቋንቋ በራሴ መስተዳደር አለብኝ፣ የራሴን ህዝብ ራሴ ላስተዳድረው፣ ከሌላው ጋር መሆኑ የራሴን ነገር እንድሰራ አላረገኝም ካለ መብታቸው። ለምን ህገ መንግስቱ ይፈቅዳል። በዚህ ጉዳይ የሞቱ፣ የታሰሩ፣ የተገረፉ፣ ብዙ ስቃይ የደረሰባቸው እስር ቤትም ያሉ ወንድምና እህቶች አሉን እና ይሄ ተገቢ አይደለም። በመንግስት ደረጃ መመለስ ያለበትን ጥያቄ መመለስ አለበት። ወይም ደግሞ ክልል አያስፈልግም ብሎ ሙሉን ማፍረስ፣ ሙሉን ማፍረስ። በዚህ በሙሉ በማፍረስ የሚቃወመው ፖለቲከኞችን ካመጣ የትግራይ ፖለቲከኞች እና የኦሮሞ ፖለቲከኞች አይስማሙም። ሌላው ሙሉ የኢትዮጵያ ሕዝብ ይስማማል። እነዚህ ሁለቱ ብቻ ናቸው የማይስማሙት። የትግራይ ፖለቲከኛ፣ የኦሮሞ ፖለቲከኛ ይሄን ነገር በጭራሽ አይስማሙም። ሌላው ኢትዮጵያዊ ግን ሙሉ ይስማማል። ይፍረስ ቢባል፣ ይሰጥ ቢባል ደግሞ አሁን ባለው እኔ እና ሙሉ የአማራ ሕዝብ በደንብ ይስማማል። የጉራጌ ማህበረሰብ ክልል ይሰጠው፣ የወላይታ ይሰጠው፣ እንዲሁም ሌሎቹ ማህበረሰቦች ይሰጣቸው ቢባል፣ የስልጤ ማህበረሰብ ሌላው የሚሰጠው ቢባል ይሰጣቸው፣ ትክክለኛ ጥያቄ ነው ብለን የምንለው እኛ ነን። ድምፅ አጥፍተዋል እነሱ ጋር አንዳቸውም ሲሉ አልሰማሁም። አንዳቸውም የእነሱ አክቲቪስቶች ወጥተው እንዲህ ለጉራጌ ማህበረሰብ፣ ለዚህ ምርጥ ማህበረሰብ ይሰጠው፣ ለወላይታ ማህበረሰብ፣ ለእነዚህ ልዩ ማህበረሰቦች ይሰጣቸው የሚል ድምፅ አልሰማሁም፣ አልሰማኋቸውም፣ ጨርሶ አልሰማሁም። ለምን? አየህ፣ ጥያቄ ይፈጥርብሃል ለራስ ማለት ነው። ለምን በህዝብ ቁጥር ከሄድክ የጉራጌ ማህበረሰብ 10 ሚሊዮን ያልፋል። በጣም ብዙ ማህበረሰብ ነው ያለው። ገባ? ለምንድን ነው የማይሰጠው? እንዲሁም የወላይታ እንዲሁም የስልጤ ብትል ብዙ ብዙ በሚሊዮን የሚቆጠሩ ህዝብ እያላቸው እንዲሁ ተዳፍኖ ማየቱ ትክክል አይደለም የሚል እምነት ስላለኝ ነው። አለኝ፣ በደንብ በደንብ አለኝ። ደግሞ ለኢትዮጵያ የሚያሰጉ ማህበረሰቦች አይደለም። ኢትዮጵያዊነታቸውን ጠንቅቀው የሚያውቁ፣ በማንነታቸው የሚኮሩ፣ ለሌሎችም የሚተርፉ ማህበረሰቦች ስለሆኑ እንዲያውም ይጠቅማሉ ብዬ ነው የማስበው። እኔ ጉራጌና ስልጤ ወላይታ ክልል የሆነ ጊዜ ሰው በሙሉ ወደዛ የሚጎርፍ ነው የሚመስለኝ።
በእርግጠኝነት። ምክንያቱም የስራ ሰዎች ናቸው። ሌሎቹ አይደለም እያልኩ አይደለም፣ ግን በኢትዮጵያ ላይ ግንባር ቀደም በስራዎቹ ካመጣ እነዚህ ጥበብ በጣም ያውቃሉ፣ መስራት በጣም ያውቃሉ፣ የተመሰከረላቸው ናቸው ኢትዮጵያ ላይ። ስለዚህ ጥሩ ነው ብዬ አስባለሁ። እኔ በጣም ጥሩ ጥሩ ነው ብዬ አስባለሁ።
Thank you ሳንጃው፣ በጣም አሪፍ ሀሳብ ነው ያነሳው። ምክንያቱም ቅድም ያልከው ነገር important ነው ወይ ክልሉን ማቆም ነው የክልል የሚባለውን ነገር ካወጣ ደግሞ ክልሉን require ለሚያደርግ ማንኛው እኛም ያልጠራነው ብሔረሰብ ይኖራል እኮ፣ require ካደረጉ ለማንም ይሰጥ ነው። ግን ብዙ ጊዜ የጉራጌ ማህበረሰብ ይጮሃል ክልሌን ይላል እና require ስለሚያደርግ ይገባዋል የሚል እምነት አለን እና እንሰራበታለን። ዮኒ ብዙ ጊዜ ለሁሉም ድምፅ ነው የሚሆነው፣ ለከሌ ለከሌ አይልም። ባለው ተሰሚነት ለሁሉም ሳይለይ ለከሌ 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 አይልም እና ያ ደግሞ ሰብአዊነትም ነው፣ ደስም ይላል። ለዛ ነው ዮኒ ምንም ነገር wrong ም ይስራ ጥሩም ነገር ይስራ ሰው ከእሱ ጋር የሚቆመው የዚህን አይነት አመለካከት ስላለው ነው። እና እኔና እሱ ደግሞ ያው እንደምታውቁት እንደ ወንድማማች ነው የምንተያየው። እንደኔና እንደሱ የሚቀራረብም ያለ አይመስለኝም እንደ ፍሬ። ስለዚህ ይህን ነገር ደግሞ የጉራጌው specially ህዝብ መጥቶ ዮኒን በቃ ብናገኘው ብናመሰግነው ምናምን ያሉኝ ሰዎች አሉ። ምናልባት ኢትዮጵያም ሲሄድ አንዳንድ ሰዎች አጋጣሚን ካገኘው እንደዛ እንድታወራቸው አደርጋለሁ። አሁን ልቀጥቅጥህ አባቴ፣ ገልብጬ ልቀጥቅጥ።
በዚህ ፊት መቀጥቀጥ አይከብድም ግን?
አለ ልቀጥቅጥህ በቃ እኔ አንተ
ስቃዩን ላብዛው ይሄ ሰውዬ።
እንደዚህ አዙሬ ቀጠቅጥሃለሁ። ሳንጃው አየየየየ እኔ አንዳንድ ሰው ሞኝ ናችሁ። በዮኒና በእኔ እሱም እኔ ዮኒ እኔን እሱ ቤት ሄዳችሁ ብትመጡ ይቦልካችኋል። ልንገራችሁ፣ እኔም ዮኒ ቤት ፋራቱ
አይ ፖለቲካውን ለኔ ተው አባቴ።
አላስበላ።
ለእኔ ተው ፖለቲካውን። እሱ ቤት ብትገቡና እንትን ብትሉ ይበልካቸዋል ምናምን ፖለቲካ ነው። ዝም ብለህ በራስህ follow እንትን ተደረግ።
እና ስለዚህ አሁን ሀሳብሽ ለወደፊት የጉራጌ ክልል የሆነ ፕሬዚዳንት የመሆን እቅድ አለህ ማለት ነው?
እኔ የለኝም፣ ራሳቸው ነው የሚያደርጉት።
እኮ እኛ አሁን ወስደን ብንሰቅል እኔን ምንድን ነው የምትሰጠኝ ስልጣን?
አንተ እነሱ ናቸው የሚሰጡ፣ እነሱ ይስጡ። እኔን የጠሩኝ ምን ቤት ናት? ምን ቤት እኔ ነኛ የተጠራው። ይቅርታ።
ጉራጌ ክልል ሲሆን እቺ ክትፎ ክትፎዋን አባቴ ልትመቻቻል።
ለእኔ ነው ልመቻመች።
ወደ ትወዳለህ ድሮ ድሮ።
ሰቦናዬ የአራድዬ ልጅ ክበርልኝ።
ያለው
ክትፎ ክትፎን አቦ ጉራጌ ያዝገና ነው እየተባልኩ treatment ትጠላለህ።
700 ሰው አለ
እየታየ ነው።
ከብረቄስ እንዴት ትሰማኛለህ?
አልሰማ።
ስንት ሰው አለ አንተ ጋር?
አልሰማም። ማቡዬ
እኔ በ140 150 ሰው።
ገደሉ፣ ጨፈጨፉ፣ ስቃይ
አረ እኔ ጋር ያላችሁ 150 ሰው ምን አስባችሁ ነው?
እየየ በል እኔ በቃ እነሱ ራሳቸው መርጠው ዮኒ ማኛ
እሱ ጋር 700 ሰው ቦታ ተዘጋጅቶልሃል እያሉ ነው። ሳንጃው
ክልል ተሰጥቶናል፣ ትመጣታለህ በቃል መሰረት
አረ ቤተሰብ tap tap እያደረጋችሁ ይህ ሰው
አላዛር ቤተሰብ ኪንጎ ኢትዮ ግርል ከባዶቼ ሰቦና
እኔ ጋር ያላችሁ ማለት ነው።
አንተን አያዳምጡም። ነገርኩ እኮ እዛ ስመጣ ራሱ እኔ ፈቅጄልህ ነው የምትገባው። ፈቅጄልህ።
ቦታ ይሰጣል። ለማንኛውም
አረ እኔ ቦታ እኔ ሰው ፍቅር ነው ከበቂ በላይ ነው።
አይ ቦታ እኔ እንትን ለቲማቲም ይሆናል ታለማበታል።
አልሰማም። እኔ የምን ቦታ
አረ ጮካ እየያዘኝ ነው ይህ ሰውዬ።
ፍቅራቸው ይበቃኛል አባቴ፣
እውነት።
ፍቅራቸው ይበቃኛል።
ኧረ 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 3000 አይኔ ነው ምንድን ነው?
ገና አይነን እናወዛግበዋለን። በእውነት የጉራጌ ፍቅሩ በቂ ነው። የወላይታ ፍቅር ቀላል መሰለ እንዲ አባቴ፣ ቀላል መሰለ። የስልጤው ፍቅር ቀላል አረከው እንዲ አባቴ፣ ከባድ እኮ እንዴ በቃ።
አሁን ይህ ሰውዬ ካሸነፈኝ ይዘፍናል። በስመ አብ ነጠላ ዜማ ነው የሚለቀው።
አረ ዘቅዝቄ ነው ማሳይ። ከአንተ ጋር ምን አለፋለፈኝ እኔ ገልብጬ ያሳያለሁ ራስህን።
የዚህ ቤተሰቦች ያው መጨረሻ ላይ የምትቀየሯት ነገር አለና
የተንቢ ይባላል። አያውቀውም እኮ የተንቢ ምንድን ነው ቢባል ይሄ ሰውዬ አያርፈውም እኮ ዝም ብሎ ነው።
አዎ ኤዲ እንደዛ እናደርገዋለን። አዎ እንጋብዘዋለን።
ሹሉቃ።
ወይ።
የተንቢ ምንድን ነው ታውቃለህ? በመጀመሪያ ደረጃ
ይምጣብኝ ማለት ነው።
እንደዚህ ነው ጨዋታ።
እኔም በል፣ ዝም ብለህ እኔም በል፣ ምንም የምታውቀው ነገር የለም።
ነገርኩ እኮ፣ የኔዎቹ ያውቃሉ። King ሰለሞን ትላ
እዲምጨን ምናምን በል።
አቤት፣ ይሄኔ እኮ ጉራጌ ባገባ ኖሮ ትሰማለህ አይደለ? ይሄኔ እኮ ቢልጌ ቁጥር 2 ነበርኩ። እነሱ መቺ ናቸው፣ የሚያወራ ሰው አያገቡ፣ የሚሰራ እንጂ።
ይሄ ሰውዬ ገብረየስ ሊቀጠቅጠኝ ነው ዛሬ።
የጉራጌ ሴት መቺ ናቸው፣ የሚሰራ እንጂ የሚያወራ ሰው አያገቡም። ስለዚህ እሺ አላሉኝም።
ሸዋ አይ እናወራለን። አንዴ እዚች ጋ አሁን ይሄ ሰውዬ እያስቀየመ
አረ ጭራሽ መጡልህ በባቡር ምናምን ነው የመጡት።
አይ እኔ ጋ ግን ኔትወርኩ ይሰራል። ሳንጆ ዛሬ አገኘኝ፣ ማርያምን አገኘኝ። ይህን ይህ ሰውዬ
ኑሮ እናስመርራ ያለው ዛሬ ይቀልዳል እንዴ?
አሉ የተንቢ እያሉ ነው። ዲምጨን በላ አንተ ሰውዬ።
የተንቢ የኛ ናቸው፣ የኛ ናቸው። ቤተሰብ እዚህ ጋር ነው መያዝ። ይህን ሰውዬ
በጣም አመሰግናለሁ። ይህን ሰውዬ ወይኔ በቃ ዘቀዘቀኝ፣ በመድኃኒዓለም።
ከቻለ እኮ ደረሰ እኮ።
ዘቀዘቀኝ።
ራስ ታውቋል አይደለ? በጉራጌ ህዝብ ድምፅ ትዘቀዘቃለህ አባቴ።
መስዋዕት አደረገኝ።
መስዋዕት ላድርገው ተሙን።
ለክልሉ ከሆነ በቃ እኔ መስዋዕት ሆናለሁ።
ለክልሉ ነው። አንድ ሰው መስዋዕት፣ ይህን ፊት መስዋዕት ማድረግ አለብኝ። ቤተሰብ እንዳትቀየሙኝ፣ ይህ ፊት መስዋዕት ይሁን።
ዮኒ እያናገረ ነው።
ማንን? አረ ማሂ እንትን ጥሬ ስጋ
ቤተሰብ አሁን ልዘቅዘቅ ማነው ገብረ
መስዋዕት አደረግንሽ እኮ አባቴ።
ልዘቅዘቅ ወይ።
ክበሩልኝ ምርጦች። አዎ ይህን ፊት ይውልኝ። እንግዲህ ይሄ ነው በቃ።
ወይኔ ግን አንድ game ቢቆጥል አሪፍ ነው ሳንጃው።
ምን አልክ?
አንድ game ይቀመጥልህ።
አይ እንዲህ መዘግዘቁ ጥሩ ነው። ይህ ፊትን ከበደ በፊት ለፊትም ባል
እና እኔ ታዲያ game እንትኖችን ምንም እያገኙ አይደለም። አንዴ እኔ እዚህ ጋር tap tap ላስደረጋ የሰውዬ ነው።
መረረው። በአንድ ጨዋታ መሮታል። Guys ቢኩ ምን ነው ስትገለበጥ ምን ነው ብርድ ብርድ አለ?
አይ ቆይ ቤተሰብ የላለ።
ወይ ጉዴ! ሰላም ብያለው ቤተሰብ።
አዎ አይ
ጉዴ ቤተሰብ ኪንጎ ምንድን ነው? ተዘግዘግ እንጂ እኛ መስዋዕት አድርገናል እኮ።
አንድ game ይቀመጥልህ አሉ።
እሺ።
እንዴ ላሸንፍ እችላለሁ። You never know።
ብርድ ብርድ አለው እየቆረቆረኝ። ኧረ ምን የቆረቆረው ነው ራሱ ምን አስብለዋለሁ።
ኧረ ሳኞ እኔ እኮ በ140 ሰው ነው። አንተ 800 ነው። ስንት ሰው አለው ቤተሰብ እሱ ጋር?
ቤቱ እኮ አብዛኛው follow የሚል ነው። እንደ ብዙ ሰው አለው ለማለት አያስደፍርም።
Tap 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 tap።
10 ሸራተን አለ። ሌላው follow የሚጠይቅ ነው አብዛኛው። አብረን እንደግ፣ follow በታማኝነት Follow መልሳለው ምናምን የሚል ነው ያለው አባት።
Follow መልስ ነው። ሌላ
እችን tap tap 100,000 አስገቧት አንዴ ቤተሰብ። ምን ነው በጎን እያዩ ይስቁባል። ይህን ፊት እያዩ በሰላም ነው።
አይ በስራዎች በጥበቦች አድናቂ ያሳል።
ፈርምልኝ እያሉ ነው።
በሙዚቃ።
እንዴት ያን ሁላ ጥበብ ሰርተ ግን ፎቶ አብረን እንነሳ የሚል ይጥፋ። እዛ አደባባይ ላይ ተቀምጠ፣ አበሻ ሰፈር ተቀምጠ።
አይ guard አለ እኮ።
ሁለት guard አለ። እብድ ነህ እንዴ? ቤተሰብ ልዘቅዝቀው አልዘቀዘቀው።
ለዚህ ፊትም guard አስፈለገው። አስፈለገው ተሙ ለዚህ ፊት እ?
ቤተሰብ ያዙልኝ፣ ያዙልኝ። ይህ ሰውዬ እያመለጠኝ ነው። ሁለተኛ ካሸነፈ ይከብዳል።
ድፍረቱ እኮ በጣም ደስ ነው የሚለው። ኢትዮ ገርል እንዴት ነችልኝ ውዴ? ዘፈነ ነው አለቀሰ የሚባለው እያሉ ነው። አብዬ ሰላም ነው ወይ?
የኔ ቤተሰቦች የት ሄደው ነው ዛሬ ግን እንደዚህ ሰው እየዘፈነብኝ? አያወራም ነበር፣ ይፈራኝ ነበር እኮ፣ እንደ ኮቪድ ነበር የሚፈራኝ። ወይኔ አንዴ እኮ ባስደነግጠው።
ማይዬ ትለያለሽ። ይሄማ መልክሽም ሰላማዊ ስለሆነ በ follow በ follow
ወይ ተሙላል
የፈጀብች የፈጀብች ከነ ጫማሽ ተኝ follow በ follow አረኩሽ። በቃ ጋላክሲ ሰላም ብለን ይኸውልህ፣ አቤት ፊት።
ዮኒ በእውነት በታማኝነት follow መልሳለሁ እያሉ ነው።
ሰሊናዬ ቲጂሻ ከብዳችኋል የኔዎች።
አሉ አሉ። Thank you, thank you። አረ ይህንን ምች ሰውዬ አልቻልኩትም ዛሬ ሊዘቀዝቀኝ ነው።
አረ በ89 ሰው፣ አረ አንተማ ገና ገና ልሸኝ ተስፋ ትቆርጣለህ። እዚህ ቤት ላይ መቼም ብትፈልግ አታገኘኝም።
ካሸነፍኩትም አስለፈልፈዋለሁ ስለ ሳንጃው።
እኔ duet ፎቶ ቪዲዮ ከሰራችሁ ቶሎ ታድጋላችሁ ነው። እዚህ ጋር እንዳንሸወድ የኔዎቹ።
ቀጠቀጥ ነው በእናታችሁ።
አደራ፣ ባለቀ ሰዓት ምች እንዳይሆንብን ይሄ ተምች። አዎ አሁን ሁለት ስለሆነ እንዲያውም ፊትህን ታሰፋውና ነው የምትዘቀዝቀው።
ኧረ ባለ 89 ሰው ወደ እኔ ቤት አባረርከው፣ እኔ ጋር መጣ ሊሳደብ።
አዎ አንተም ገላግል።
ምን አለ መሰለህ?
የተሙ አይነት ድፍረት ስጠኝ ጌታዬ ሆይ እያለ ነው አንዱ።
እና ይሄን ልቀይረው ይገልበጥ።
No, ፊትህን አስፋው፣ በመጀመሪያ ፊትህን አስፋው፣ መሸሻ አድርገው በመጀመሪያ።
መልእክት ላስተላልፍ ዘብዴዎስ። ምን አይነት በእናታችሁ
እኔ ግን ባለቤት ክያ ጨጓራ አላት። አይ እኔ ደውዬ መጠየቅ አለብኝ። ጨጓራዋ እንደሚሰራና እንደማይሰራ እሷን መጠየቅ አለብኝ። ክያ
ተወደዋል። ይሄንን ፊት ባየው ፊት ለፊት።
አይ ይሄን ፊት በኋላ ነው የምዘቀዝቀው፣ ይቀመጥ።
ለዛ ግዛት። ኧረ እየተከታተልኩላችሁ ነው። ሰውዬ በእናትህ አልቻልኩትም ዛሬ። Tap tap ቧን አሁን ያልኩልኝ ወይ ሰብ
ክፍት ያደረ ነው የሚመስለው። ይሁን።
የዚህ ሰውዬ መጫወት ያደርገኛል። እሺ።
ኑሮ መቼም አይሳካልኝም ፊት መቼ።
እሺ ላግኝ ማርያምን አስለቅስሃለሁ። ሳንጃው።
ሰዓድዬ።
ቤተሰብ ሴክስ አሪፍ
Follow መልሻል።
የሆነ ሰውዬ ማሰቃየዋለሁ።
መቼም ኑሮ አይሳካልኝም ፊት ይሄን ፊት ነው በቃ። አዎ።
እሺ።
ፈታ በሉ የኔው።
እንዴት እንደምዘፍንብህ ይታየኛል።
አቤት አቤት አቤት።
እ?
አቤት ወላዲተ አምላክ። ወይ ወይ።
አንተ ዮኒ አንተን በ normal ኡ መሰልኩ። አንተ በ normal ኡ።
ይሄ የጾም ወጥ ከፍስክ ጋር ሲቀላቀል
ወይኔ ወይኔ፣ I'm sorry። በጣም ይቅርታ።
እ?
በስመ አብ። አቤት አቤት አቤት!
ዮኒ እኮ ነው እዚህ እያሰቃየኝ ነው። አንድ የተመታ ልጅ አለ። እሱ ነው የሚያሰቃየኝ። እያየሹ ነው እሱ ጋር።
አቤት ፊት፣ አቤት ፊት፣ አቤት ፊት! Hey
Live ነው እና ሁሌ ደንበኛ ነበር፣ እቀጠቅጠው ነበር። እኔ ደግሞ ማክሰኞ ማክሰኞ ብዙ ጊዜ አለች ወፈረ ምነው ፊት ይኸው ትለኛለች።
እውነቷን ነው፣ እውነቷን ነው። ይህን ፊት ይልኝ ጸሎት አድርጊ እናቱ በህልምሽ እንዳይመጣ።
Effect የሚባል አለ። እሱ ተጠቅሞ ነው።
ቡናውን ራሱ አልጠጣም አሉ አጠገቡ የነበሩት ይህን ፊትን አይተው።
አስፈላጊ።
ይህ ኮንዶሚኒየም ፊት ይህ ፊት ነው።
ኧረ ቤተሰብ ያዙ ያዙ።
ኧረ በስመ አብ። 1000 መሙላት አለብን ይህን ሰው ለመቅጣት ቤተሰብ።
በእውነት ዘፈነብኝ።
እውነት ጨጓራ ሳይታጠብ ፊት አላለ።
እሺ ወይኔ ላግኝ አባቴ እንዴት እንደምጫወትብህ።
እውነት ነው። እርጉዝማ አደራ ልታረግዙ ያሰባችሁላ እርጉዝ ብቻ አይደለም ያሰባችሁ በሙሉ ይህን ፊት እንዳታዩት አደራ። ጥሩ አይደለም። በስመ አብ። ውይ።
የሆነ ሰው እና ከዚህ እስከ ሰበታ ፊት እያሉ ነው።
የት አሳነሱት? ምን ነው በሰላም ነው?
በ highway ነው። እኔ ጀማዎቼ ሳሊዝ የገባሁት አስበላው ራሴ።
ኦቼ አይ ጀማ ጀማ ሄዱ። የአንተ ጀማዎችማ ተውት እኮ። አቤት ሞክሼ ሰላም ነው ወይ?
ኧረ አላነበውም። ይሄን የተናገርከኝን አላነበውም። እዚህ ጋር አንድ ልጅ
ቡርኪና አረ 1000 ካልሞላን አልቀጣውም። ምንም ማድረግ አልችልም። ቤተሰብ
ኧረ እዚህ መትረፌም ጥሩ ነው አባቴ።
አረ ላይቀጣ አተረፋችሁ ሰውየው አተረፋ።
ተርፌያለሁ።
Late ሆነ ማህዬ late ሆነ ቤተሰብ።
ጫወትክብኝ አባት።
አንድ አለኝ ተቀምጧል እስካሁን።
እሺ።
አቤት። እስከዛ እኔ ድምፅ ስላለኝ
ልዝፈን ልትል ነው?
ላንጎራጉር። አንተማ የለህም፣ አንተ ድምፅ የለህም።
እሺ፣ ልስማ።
አንተ autotune አለ፣ እኔ ድምፅ አለኝ።
እሺ።
ነይ ብራ ነይ ብራ ነይ ብራ ነይ ብራ ነይ ብራ ነይ ብራ እንደ መስከረም ወፍ በረሽ እንዳሞራ አንቺን የመሰለ ጠይም ቆንጆ ሳይ እምባዬ ይፈሳል በደረቴ ላይ። ነይ ብራ ነይ ብራ እንደ መስከረም ወፍ በረሽ እንዳሞራ። ተመሰጠ እኮ በስመ አብ።
እንደው የአባቴ አምላክ በሮ ያስቀር። ምን እላለሁ? በረ ቅር አባቴ፣ እንደ በረርክ ቅር፣ እዛው አትግባ። ብራ ብራ ይላል እንዴ በበጋ?
መስጬዋለሁ እኮ እስከ መጨረሻው አዳመጠኝ።
እውነትን እንዴ ብራ፣ አንተ እኮ ልትዘፍን የፈለገው ገብቶኛል። ይኸውልህ ዜማዋን ላምጣልህ። ነይ ብራ ነይ ብራ ነይ ብራ ነይ ብራ እንደ መስከረም ወፍ እንዳሞራ። አየህ አይደል ዜማ አባት።
እንዴት እንደሚዘለው አያችሁ አይደለ? እንዲህ ዘሎ ግጥም ግማሽ ግጥም ዘሎ እንዴት እንደሚል። ይህ ሰውዬ ላይ ትምህርት ቤት ቢሰራ ራሱ አሁን ጽድቅ ነው፣ ጽድቅ።
Elementary ነው።
ስሟ ትዝ አይለኝም የእንግሊዘኛ ነው። የሰፈራችን የሀብታም ልጇ ባለብረት ግቢ።
ሰውዬ እየተጫወተብኝ ነው።